ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የብልጽግና ባለስልጣናትን የበላ ጅብ አልጮህ ብሏል። ለመሆኑ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ክረምቱን ወዴት ሄደው ከረሙም? ይህ ሳተናው ሹክሹክታ ነው። እንደተባለው የጽናትና የትግል አርማ የሆነው እስክንድር ነጋም ከአሜሪካ ወደ አዲስ አበባ፣ ከአዲስ አበባ ወደ ጎጃም ዘልቆ አርበኛ ዘመነ ካሴ ጋር ተገናኝቷል ወይ? ይሄም በሳተናው ሹክሹክታ ይዳሰሳል። ጉራጌ አልደመርም ብሏል። አሁን የሚደመረው ሳይሆን የሚቀነሰው ጨምሯል። እነ አቶ ገዱ አንዳርጋቸው ከብልጽግና ተቀንሰዋል። እነ ታከለ ኡማን በመቀነስ መንገድ ላይ የሆኑ ሳተናው በሹክሹክታ ይመለከተዋል። የተበታተነው ብልጽግና አሁንም ፋኖ ላይ ቂም ቋጥሯል። ከህወሓት ከኦነግ በላይ ለምን ፋኖን ብልጽግና በጠላትነት ተመለከተው የሚለው ያልተሰማ የሹክሹክታ ቅኝታችን ነው። ኢሳያስ አፈወርቂም ከአብይ አህመድ ጋር ተኳርፎ ከደመቀ መኮንን ጋር ተፋቅረዋል። እንዴት ሳተናው ይህንንም ይመለከተዋል? አብይ አህመድ ተመስገን ጥሩነህ ከሚመራው ብሔራዊ ደህንነት ውጭ የራሱ ኢመደበኛ ደህንነት አለው። ይህ ኢመደበኛ ደህንነት ምን እየሰራ ነው? ይህ ሳተናው ሹክሹክታ ነው። መደመጡን እንዲህ ይቀጥላል። ከኢህአዴግ ሲፈለፈል ጀምሮ ነፋሳም ሆኖ የተወለደው ብልጽግና አሁንም ሌላ መሰነጣጠቅ ገጥሞታል። የብልጽግና መሰነጣጠቅ በከፍተኛ ሁኔታ መጨመሩም ከሚዲያ የሚጠፉ ባለስልጣናት ጨምረዋል። የማይተማመን ባልንጀራ በየወንዙ ይመማላል እንደተባለው የብልጽግና ካድሬዎች በአንደበታቸው አንድ ነን ቢሉም አልሆነም። ለመሆኑ አቶ ደመቀ መኮንን ወዴት ጠፉ ብለን ዛሬ እንጠይቃለን። በእርግጥ አቶ ደመቀ መኮንን ብቻ ሳይሆኑም የማዕድን ሚኒስትሩም አቶ ታከለ ኡማንም የበላው ጅብ አልጮህ ብሏል። ጠቅላይ ሚኒስትር አብይ አህመድ ከወር በኋላ ጠፍተው ከሰሞኑም ሶስት የአደባባይ መድረኮች ላይ ታይተዋል። ጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ሙሌት ፕሮግራም፣ የሚኒስትሮች ምክር ቤት የኢኮኖሚ ስብሰባ ላይ እና የስራና ክህሎት ሚኒስቴር መስሪያ ቤት ላይ የቢሮ ውበት ጉብኝት ላይ በአደባባይ ታይተዋል። ከዚያ ውጭ ከህወሓት ጋር ስለሚደረገው ድርድር፣ ስለ ሀገሪቱ ሁኔታና መሰል መሰረታዊ ጉዳዮች ማብራሪያም ሆነ ሌላ ነገር ሲሰጡ አልታዩም። በእርግጥ ጠቅላይ ሚኒስትሩም ታምሜ ከርሜያለሁ፣ ብታመምም ጥርሴን ነክሼ ሀገሬን እየመራው ነው፣ ለህዝቤም ጤነኛ መስዬ እታያለሁ ነው ሲሉም ለሚኒስትሮች ምክር ቤት መናገራቸውን የሹክሹክታ ምንጫችን ይጠቁማል። ከጠቅላይ ሚኒስትር አብይ አህመድ መታመም በኋላ ደግሞ የጠፋው የውጭ ጉዳይና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ከህወሓት ጋር ለሚደረገው ድርድር የኮሚቴው ሰብሳቢ ቢሆንም በዚህ ጉዳይ ምንም ሲል አይስተዋልም። በደመቀ ቦታም የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሆኖ በአቶ ገዱ አንዳርጋቸው ቦታ የተመደበው አቶ ሬድዋን ሁሴን ስለ ድርድሩ ብዙ ሲናገር ይስተዋላል። አቶ ደመቀ መኮንንም ጠፍተዋል። ነገሩን ከስሩ ውሃን ከጥሩ ነውና የአቶ ደመቀን መጥፋት ሹክሹክታችን ይቃኛል። በአቶ ደመቀና በአብይ አህመድ መካከል ንፋስ ገብቷል። ንፋሱ የገባው ገና መጋቢት መግቢያ 2014 ዓ.ም ነው። ብልጽግና ጉባኤውን ሲያደርግ አብይ አህመድ የብልጽግና ሊቀመንበርነትን ለአቶ ተስፋዬ በልጅጌ ሊሰጥ አስቦ ነበር። ከዚያም ደመቀ መኮንንን ከጨዋታ ውጭ ለማድረግ ቢታሰብም ደመቀ ከአደም ፋራ ጋር ሆኖም በምክትልነቱ ጸናም። ከዚያን ጊዜ ጀምሮም አብይ አሳደደኝ ነው የሚል ሐሳብ ያዘም። በአብይና በደመቀ መካከል ያለው መሰረታዊ ልዩነት በኤርትራ ጉዳይ ነው። አብይ አህመድ ተመስገን ጥሩነህ ከሚመራው ደህንነት ውጭ የራሱ ደህንነት አለው። ይህ የደህንነት ክፍል ለአብይ አህመድ ይሰልላል። ይህ የአብይ ደህንነት አቶ ደመቀ መኮንንን ከኤርትራው ፕሬዝዳንት ከኢሳያስ አፈወርቂ ጋር ሆኖ በአራት ኪሎ ላይ ሴራ እየሰሩ ነው የሚል መረጃ ያደርሳል። አብይና ኢሳያስ መጠራጠር ከጀመሩ ቆይተዋል። የአቶ ደመቀ መኮንን የመጀመሪያ ልጅ አቤል ደመቀም ከኤርትራውያኖች ጋር ሆኖ በምዕራብ አፍሪካዊቷ ሀገር ጋና ሪል ስቴት አለው ይባላል። ደመቀ በመጀመሪያ ልጁም በአቤል ከኤርትራ ጋር ተወዳጅቷል የሚል መረጃም የቤተ መንግስቱን አየር ይሞላል። ደመቀ መኮንን ከባለ ሀብቶች ከነወርቁ አይተነው ጋር ጥግግት አለው። ወርቁ አይተነው በደመቀ በኩል ምክትል ጠቅላይ ሚኒስትር ነው እየተባለም አራት ኪሎን ረብሿል። ይህ ሁኔታ በዋናውና በምክትል ጠቅላይ ሚኒስትር መካከል ያለውን ልዩነት አስፍቶታል። ወርቁ አይተነው ባለሀብት ብቻ ሳይሆን ብልጽግናን የሚያስደነግጥ ጥበብ ያለው ፖለቲከኛም ነው።
አቶ ገዱ አንዳርጋቸው የጠቅላይ ሚኒስተሩ አማካሪ ሆኖ ነገር ግን ከጠቅላይ ሚኒስተሩ ጋር ሳይደዋወሉ ቢሮም ሳይገቡም 2 ወር ተደብቀው እንደቆዩት ሁሉም አቶ ደመቀም ከጠቅላይ ሚኒስተሩ ተደብቀዋል። የት እንደሰነበቱ ግልጽ አይደለም። ደመቀ መኮንን ከአብይ አህመድ ጋር ብቻ ሳይሆን ከህዝብም ጠፍተዋል። ደመቀ መኮንን እንደታከለ ኡማም በሙስና ምክንያት ከሀገር ኮበለሉ ባይባሉም የጠፉት ግን በብልጽግና ማዕከል በተፈጠረው መሰነጣጠቅ ምክንያት አኩርፈው እንደሆነ የሳተነው የሹክሹክታ መረጃ ያመለክታል። ለወትሮ የብልጽግና ካድሬዎች ወደ ሚዲያ በመውጣት ተረት መናገር፣ ስብከት መስበክ፣ የማይጨበጥ ዲስኩር መልቀቅ አመላቸው ነበር። አሁን ይሄ ዲስኩር እንኳን በነደመቀ መኮንን ታከለ ኡማ ቀርቶም በአብይ አህመድም ቀንሷል። አቶ ደመቀ መኮንን በእነ አቶ ገዱ አንዳርጋቸው፣ በነ ዮሐንስ ቧያለው፣ በነ ጸጋ አራጌ፣ በነ ንጉሱ ጥላሁን፣ በነ ላቀ አያሌው ከፖለቲካው መገፋት ቅሬታ አለው። በአንጻሩ ደግሞ ከአማራ ብልጽግና ገንዘብ የመዘበሩ እነ አቶ አገኘሁ ተሻገር እና አብርሃም አለኸኝ እንደገና መሾማቸው ለአቶ ደመቀ ምቾት አልሰጡም። በአማራ ክልል ሌቦች እየተሾሙ ታጋዮች ይገፋሉ። ይህንን አብይ አህመድ ደግፋል። አብይ የሚተቸውን እንጂ የሚሰርቀውን አይጠላም። አዲስ አበባን ከሸጣት ታከለ ኡማ ይልቅ አልደመርም ያለው ለማ መገርሳም ለአብይ አህመድ ስጋት ነው። የህዝብን ገንዘብ ከመዘበረው አገኘሁ ተሻገር ይልቅ ፊት ለፊት የሚታገለው አቶ ዮሐንስ ቧያለው ለአብይ አህመድ ጠላት ሆኖ ከስልጣን ተባሯል። ተረኛው ተባራሪ ደግሞ ደመቀ መኮንን መሆኑ ግልጽ ነው። ይህም አቶ ደመቀም አብይን በጥርጣሬ እንዲመለከተው አድርጓል። አብይ አህመድ በኦሮሚያ የራሱን ሎሌዎች በመሾሙ ዛሬ ኦሮሚያ ግማሹ በድርቅ እየታመሰም ግማሽ በኦነግ እጅ ገብቷል። በኦሮሚያ ክልል በቦረና አካባቢም በድርቁ ምክንያት ሰው እየሞተ ነው። ያም ሆኖ ግን አቶ ሽመልስ አብዲሳም ከክልል ክልል በግል አውሮፕላን እንደ ዋይት ሀውስ ሹመኛ ይንቀሳቀሳል። ተደመሰሰ፣ ተቆራረጠም፣ ፈራረሰ የተባለው ኦነግ 8 የኦሮሚያ ክልሎችን ተቆጣጥሮ ወደ 20 ቢሊዮን ብር አስገብሯል። ይህ ሁሉ ሆኖ የሽመልስ አብዲሳ ቡድን የአማራ ክልል ተጓዦች ወደ አዲስ አበባ እንዳይገቡም ሸኖ ከተባለች ቦታ ላይ መሰናክል ሆኖ ሰንብቷል። ኦነግን ከመመከት ይልቅ የአማራ ክልል ተጓዦችን ማሰቃየት የአብይ አህመድ ሹመኛ ዋነኛ ተልዕኮ ሆኖ ሰንብቷል። አብይ አህመድ የስልጣኔ ስጋቶች የአማራ ብልጽግና ፋኖና የኤርትራ ኃይሎች ናቸው ብሎ ጨርሷል። ይህ ሁኔታ ብልጽግናን የበለጠ ፈረካክሶታል። አራት ኪሎን ጨርሰን ወደ ደቡብ ስንመረምር ጉራጌ እናገኛለን። ጉራጌ ክላስተር ለስንዴም ክልል ለጉራጌ ሲል ተማምሏል። በአቅራቢያ ተደራጅቶ ክልል መሆንን ውድቅ አድርጎም ጉራጌ በራሱ ክልል ሆናለሁ ብሏል። እዚህ ላይ የአብይ አህመድ የቀኝ እጅ የሆነውንና የደቡብ ክልል ርዕሰ መስተዳድር የጉራጌው ተወላጅ አቶ ርስቱ ይርዳውን እናገኛለን። አቶ ርስቱም በአንድ ወቅት ሾልኮ በወጣው መረጃ መሰረት ጉራጌ ክልል የሚሆነው ለአማራ ባለስልጣናት ሳይሆን ለኦሮሞ ባለስልጣናት በማጎብደድ ነው ብሎ ነበር። እናም ያለ ይሉኝታም የአብይ አህመድ ሲለላክ ነበር። የጉራጌ ክልልነት አቀንቃኝ የነበረው አቶ ርስቱም አብይ አህመድ ጉራጌ ክልል አይሆንም ሲለው ሳያቅማማ ተቀበለም። በጉራጌ ክልል ምክር ቤትም ይህንን ሐሳቡን አንጸባረቀም። የጉራጌ ብልጽግና ከነርስቱ ይርዳው ጋር አንደመርም ብሎም ክልል መሆንን በራሱ ወሰነም። ርስቱም ባዶ እጁን ቀረም። የጉራጌን የክልልነት ጥያቄ ተከትሎም የኬንያን ምርጫ እየታዘበ የሚገኘው አቶ ኃይለማርያም ደሳለኝ ወላይታስ ማለት ጀምረዋል። ናይሮቢ ሆኖ ጉራጌ ክልል ከሆነ ወላይታም ክልል ነው ብለዋል የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ። አብይና ኃይለማርያም ደሳለኝ በፕሮቴስታንት ቤተክርስቲያን በነቢያትና በፓስተሮች አማካይነት አብረው ለመስራት ቃል ገብተዋል። ግን አሁንም አልሆነም። የደቡብ የአብይ አህመድ ተለላኪዎች አቶ ኃይለማርያም ደሳለኝ ሆነ አቶ ርስቱ ይርዳው በህዝባቸው እየተናጡ በመሆኑም አብይን ለመሸሽ ተገደዋል። አሁን ባለው ሁኔታ ከአብይ አህመድ ሹመኛ ርዕሰ መስተዳድሮች አንዳቸውም ቅቡልነት የላቸውም። የተሻለ ቅቡልነት የነበረው የሶማሌው ክልል ርዕሰ መስተዳድር ሙስጠፋ መሐመድ ነበር። ነገር ግን የሶማሌ ፖለቲከኞች ድሬዳዋ በኦነግ ብልጽግና ስትወረር እነ ሞያሌ በኦነግ እጅ ሲገቡም ዝምታን መርጧል በሚል እየተቹት ነው። ኦነግን በመታገል ከሙስጠፋ መሐመድ ይልቅ አብዲ ኤሊ ይሻላልም እያሉ ነው። ኦነግ ድሬዳዋን ሲሰለቅጥ፣ ኦነግ ካልሸባብ ጋር ሆኖም ሶማሊያ ክልልን ሲያወድም ሙስጠፋ ቅድሚያ ጥንቃቄ ባለመውሰዱ እየተጠየቀ ነው። የፓርላማ አባሉ ዶክተር ሃንጋሳ ኢብራሂም፣ የሰላም ሚኒስተሩ አቶ ታዬ ደንደአ ደግሞ ሽመልስ አብዲሳ ካልተነሳም ኦሮሚያ ሰላም አትሆንም ማለት ከጀመሩ ቆይተዋል። አብይ አህመድ ግን በሽመልስ አብዲሳ ዙሪያም ለመወሰን አልቻለም። እንዲህና እንዲያ የሆነው ብልጽግና ውስጥ ውስጡን እየታመሰም ፋኖ ይጥፋ ከማለት አልቦዘነም። ፋኖ የብልጽግና ቅዠት ሆኗል። ፋኖ ብልጽግና ውስጥ ገብቶም አራት ኪሎን አላተራመሰም። የአዲስ አበባን መሬት አልመዘበረም። እንደ ኦነግ ንጹሐንን አልጨፈጨፈም። ነገር ግን አሁንም እንደገና ብልጽግና መዳከሙን ተከትሎ ፋኖን ፈርቷል። የሳተነው የሹክሹክታ መረጃችን እንደሚያመለክተው የፖለቲካ ፓርቲዎች እየፈረሱ ፋኖ እየጎለበተ ነው የሚል ግምገማ ብልጽግና እያወጣ ነው። በተለይም የእስክንድር ነጋ ከባልደራስ በቃኝ ማለት እና ከሚዲያ መሰወር ከፋኖ ጋር ሊቀላቀል ይችላል በሚል አዲስ አበባ እንድትፈተሽ ጥብቅ መልእክት ተላልፏል። የሚገርመው ቤተ ክርስቲያን የሚሳለሙ ሁሉም ይፈተሽ መባሉም ተሰምቷል። ብልጽግና እስክንድር ፖለቲካ በቃኝ አለ፣ ፋኖ ሊሆን ነው ብሎ እያስወራ ነው። በዚህም ተባለ በዚያም ታከለ ኡማን የታገለው እስክንድር ነጋም ታከለ ኡማም ሁለቱም ከሚዲያ ዛሬ ጠፍተዋል። ህወሓት ወጣቶቿን አላግባብ በሆነ ጦርነት አስጨርሳ እንጂ በዚህ ሁሉ መከፋፈል መሃል ወረራ ለመፈጸም ልቧ ቋምጧል። አማራ ተከፋፍሏል። ፋኖ ከብልጽግና ጋር ተቃርኗል። ክልሎች ትብብራቸው ጠፍቷል። ብልጽግና እርስ በርሱ ስኬት እንደራቀው ባለትዳር ተኮራርፏል። ይህም ለህወሓት ሰርግና ምላሽ ነው። ከዚህ ባለፈ ብልጽግናና ሻዕቢያ ፍቅራቸው እንደ በፊቱ አይደለም። ሱዳን የግብፅ ተለላኪ ሆናለች። አልሸባብና ኦነግ ተጣምረዋል። ደቡብ መደመራዊ ብልጽግና ባፍንጫ ይወጣ ብሏል። ይህ ሁሉ ተደማምሮም ለህወሓት ምቹ ሜዳ ፈጥሯል። በህወሓት በኩልም ደግሞ ሌላ ትኩሳት አለም። ያልሞተው ወጣት በረሃብ እየተቆላ ነው። ወጣቱም በጦርነት ክፉኛ ቆስሏል። የአካል ጉዳተኛ ሆኗል። ወላጆች በህወሓት አኩርፈዋል። በትግራይ የሚገኙ ተፎካካሪዎች ህወሓት ፓርቲ እንጂ መንግስት አይደለም ብለዋል። ስለዚህ ህወሓት እንዳይወር የራሱ ችግር ወሮታል። ብልጽግናም አንድ ሆኖ ተጠናክሮ እንዳይወጣም በራሱ ችግር ተጠልፎ ወድቋል። ህወሓትም ሆነ ብልጽግና በየራሳቸው ችግር መውደቃቸው ቢያንስ ጦርነቱን አዘግይቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።